እንተዋወቃለን ወይ? ጓደኛሞች፣ ባለትዳሮች፣ ጎረቤታሞች የማይመጣ የለም። መታችሁ ትሸለማላችሁ። የዛሬውን እንተዋወቃለን እነማን መጥተው ይሆን? መልካም ጊዜ።
ሰላም ለእናንተ ይሁን። ወዳጅነት እንዲደረጅ፣ ፍቅር እንዲደራ፣ ጓደኝነት እንዲጠብቅ ከልብ ወዳጃችን፣ ከትዳር አጋራችን፣ ከፍቅረኛችን፣ ከጓደኛችን ጋር ፍላጎት፣ ስሜት፣ ምርጫቸውን እየተጠያየቅን የምንጨዋወትበት የምንዝናናበት እንተዋወቃለን ወይ አሁን ጀመረ። እንኳን ደህና መጣችሁ። ዛሬ የምንገኘው ከባለትዳሮች ጋር ነው። እንግዲህ ባለትዳር ቤት በጣም ብዙ ሚስጥር፣ በጣም ብዙ ደስ የሚል ነገር አለ አይደለም? ስለዚህ በደንብ እንጨዋወታለን። እንኳን ደህና መጣችሁ በድጋሚ።
እንኳን ደህና።
ውቢት እባላለሁ። እስቲ እንተዋወቅ።
መሰረት ማሞ እባላለሁ።
እሺ መሰረት ነው።
እሺ፣ እኔ ደግሞ ኤፍሬም ጌታቸው ከአዳማ ከናዝሬት ከናዝሬት ከአዳማ።
ከአዳማ ነው የመጣችሁት? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ርቀት አለው። እንኳን ደህና መጣችሁ።
አብዱላዚዝ ፍቃዱ ከአሸዋ ሜዳ።
ከአሸዋ ሜዳ ነው የመጣችሁት። እሺ
አሚራ ሚፍታ ከአሸዋ ሜዳ።
እንኳን ደህና ቆያችሁ። ጉደታ ነገር እባላለሁ። እዚሁ ከጎሮ ነው።
ቃል ኪዳን ማሞ እባላለሁ ከጎሮ።
እሺ፣ እንኳን ደህና መጣችሁ። ምን ያህል ጊዜ ሆናችሁ በትዳር?
በትዳር 3 አመት።
ልጅ መጣ?
አዎ።
ወንድ ሴት?
ወንድ።
ስንት ጊዜ ሆነ?
2 አመት ሊሞላ ነው።
የት ተዋወቃችሁ?
ያው የታወቅነው የእግዚአብሔር ፍቃድ ነው። እኔ መኪና ላይ ነበር የምሰራው፣ እሷ ተማሪ ነበረች።
እሺ
በዛው ልክ ከኔ ጋር ስትመላለስ እሷም ፎንቃ ገብቶላት መሰለኝ።
እሺ፣ አንተ ነበርክ የምታመላልሳት ትምህርት ቤት?
አይ ትምህርት ቤት እሷ ትምህርት ቤት ስትሄድ አንዳንድ ቀን ያው በታክሲ፣ እኔ ታክሲ ላይ ስለምሰራ
ታክሲ።
እሺ፣
በታክሲ ወስዳታለሁ። ያው እሷ ምንም ፈልጋ ነው የምመጣው መሰለኝ። ያው ሁሌ እንገናኛለን።
ሁሉ ጊዜ አንተ የምትሰራበት መስመር ላይ ያው እሷም የትምህርት ቤቷ መስመር ከሆነ የት ትሄዳለች?
እኔም ደግሞ ያው መውጫ ሰዓት ምናምን ስደርስ ከችለታለሁ ምናምን፣ በዛው ተጀመረ። በቃ እግዚአብሔር ይመስገን።
ስንት ጊዜ ሆናችሁ? ከትዳር በፊት ስንት ጊዜ ቆያችሁ?
3 ዓመት።
እሺ አሚራ፣ የተዋወቃችሁ መቼ?
እኛ ትውውቃችን እንደ አጋጣሚ ሆኖ በስራ አጋጣሚ እሱ ለስራ ሲቆም እኔ ወደ class ስሄድ ነበር የምንተዋወቀው። ከዛ አለፍ ሲል ደግሞ social media ላይ የምናወራ ነበር።
እሺ መጀመሪያ ግን የት ሲቆም?
ስራ ላይ ማለት ለተራ ሲቆም ሞተረኛ፣
እሺ የታክሲ ስራ ላይ ነው ያለው?
አይ ሞተረኛ፣
አይ የሞት
ሞተር። እሺ
እና በዛ አጋጣሚ ነው ትውውቃችን።
ምን ያህል ጊዜ ቆያችሁ በትዳር?
ከትዳር በፊት 2 አመት፣ በትዳር 1 አመት።
እሺ በትዳር 1 ዓመት። ልጅ መጣ? ገና ነው
አይ
ፈጠነ መጥቷል። የፈጠነ
መጥቷል።
መጥቷል።
ነው።
ስንት ጊዜ?
3 ወሯ።
3 ወሯ ነው። ገና ነሻ፣ ገና አራስ ነሽ። ውይ እንኳን ደህና መጣሽ። እሺ እነ መሰረት ከአዳማ ምን ያህል ጊዜ ሆናችሁ?
21 ዓመት
21 ዓመት በትዳር በጣም ደስ ይላል።
በትዳር።
ረጅም ጊዜ ነው። እንዴት ነበረ ትውውቃችሁ? እስቲ ያስታውሽን።
ትውውቃችን እኔ ካፌ ሰራ ነበረ፣ ኬክ ቤት፣ እዛ ነው የተዋወቅነው።
እሺ ለመጠቀም እየመጣ ኤፍሬም።
እዛ ስራ ቦታ እዛው አካባቢ ነበር፣ እሱ ሹፌር ነው።
እሺ
እዛ ተዋወቅን ማለት ነው።
ስለዚህ ዛሬ በሹፍርና ሙያ ላይ ናችሁ ማለት ነው ያላችሁት እንግዶች አይደለም?
አዎ እግዚአብሔር ይመስገን።
እንኳን ደህና መጣችሁ በድጋሚ።
እንኳን
ቆንጆ ጭውውት እናደርጋለን ዛሬ። ሁሌም እንደምንለው ይበልጥ መተዋወቅ ፍቅርን ያደረጃል። ዛሬም እንግዲህ በደንብ እየተዋወቅን ፍቅራችንን ልናደረጅ ባለትዳሮችን ጋብዘናል። እስቲ እንግዲህ መጀመሪያ ወንዶች ባሎች ወደ ውጭ ይሁኑልንና ከሚስቶቻችሁ ጋር ቆንጆ ጭውውት እናደርግ። ሚስቶች እንዴት ናችሁ? ትዳር እንዴት ነው? እስቲ መሰረት መቼም ብዙ ልምድ አላት፣ 21 ዓመት። በእናንተ ትዳር ባሳለፋችሁት ጊዜ ከባድ ነበረ ይሄኛው ጊዜያችን ወይ ደግሞ በዚህ ይሄ ነገር ከብዶን ነበረ ግን አለፍ ነው የምትይው ነገር ምንድን ነው?
ትዳር ምንም ከብዶኝ አያውቅም።
እውነት? እሺ እንዴት ነበረ እስቲ ንገሪኝ።
በቃ ደስ የሚል ጊዜ ነው ያሳለፍነው እስካሁን ማለት ነው።
እሺ አሚራስ?
ያን ያህል ከበደኝ ልለው የምችለው የለም። ግን ያው ትዳር እስከሆነ ድረስ challenge ይኖራል ከመጣሽበት ነገር አንጻር።
አዎ።
ቻሌንጅን ደግሞ ያው ትዳር እስከሆነ ድረስ እያለፍሽ እየተጋገዝሽ ታልፊዋለሽ ማለት ነው።
ቃል ኪዳንስ ምን ትይናለሽ?
እኔም ትዳር በጣም ደስ ይላል። ከብቸኝነት ትዳር ራስን መቻል ነው። በቃ ብዙ ነገሩ ደስ ይላል እና እኔ ደስተኛ ነኝ በትዳሬ።
ራስሽን ትችያለሽ፣ ትውልድ ትተኪያለሽ፣ ቤተሰብ ትመሰርቻለሽ።
አዎ አዎ።
መሰረት ስንት ልጆች ነው አፈራችሁ እናንተ?
አንድ ወንድ ሁለት ሴት።
እግዚአብሔር ይመስገን ደስ ይላል።
እግዚአብሔር ይመስገን።
ወደ መጀመሪያው ጥያቄ አለፍን። ባለቤትሽ ለቤተሰቦቹ ስንተኛ ልጅ ነው?
አራተኛ ልጅ።
አሚራ?
የመጀመሪያ ልጅ ነው።
የመጀመሪያ ልጅ ነው።
አዎ።
ከሱ በታች ስንት አለ?
ከሱ በታች አምስት።
እሺ ቃል ኪዳን?
ስምንተኛ ይመስለኛል።
ስምንተኛ። እዚህ ስምንተኛ ብለን እንያዘው።
ይያዝ።
እሺ ወደ ሁለተኛው ጥያቄ፣ ከሳምንቱ ቀናት ባለቤትሽ የሚወደው የትኛውን ቀን ነው? ለምን? አሚራ?
እሁድን።
እሁድ።
አዎ።
ለምን?
አንደኛ የስራ እረፍት ቀኑ ስለሆነ፣ ሁለተኛ ከባለቤቱ ጋርም ከልጁ ጋርም ረጅም ሰዓት ሊያሳልፍ የሚችለው በዛ ቀን ስለሆነ ማለት ነው።
ከባለቤቱ ጋር ስትይ ሌላ ባለቤት ነው የሚመስለው፣ ከኔ ጋርም ከልጃችን ጋርም አይደል?
እሺ፣ ከእኔም ከልጄም ጋር ረጅም ሰዓት ቤት ውስጥ ሊኖር የሚችለው እሁድን ስለሆነ ማለት ነው።
እሁድ እሁድ። እሺ መሰረትስ?
ይህንም ያው እሁድ የእረፍት ቀን ስለሆነ ከቤተሰቦቹ ጋር ስለሚያሳልፍ እሁድን ይወዳል ብዬ አስባለሁ።
ደስ ይለዋል።
አዎ።
ቃል ኪዳን?
የኔም እንደዛ ነው። እሁድን ነው የሚወደው።
እሁድን።
ከቤተሰብ ከእኛ ጋር ያሳልፋል። ቤተክርስቲያንም ፕሮግራም ስላለው እሁድን ይወዳል።
ምን ታደርጋላችሁ በእረፍት ቀናችሁ?
ያው ቤት ውስጥ ከልጆቻችን ጋር እናሳልፋለን።
እሺ የተለየ የምታደርጉት ነገር አለ?
ምንም የተለየ ነገር የምናደርገው ነገር የለም።
ቀኑ እንዴት ያልፋል?
ደስ በሚል ቀን ያው ከልጆቻችን ጋር አብረን እናሳልፋለን።
አሚራስ?
ያው ቤት ውስጥ ቡና አፍልተን ምናምን ፏ እንላለን። ያው ቲቪ ፕሮግራም አብረን እናያለን።
በቃ ፏ ብሎ ቲቪ እያዩ እሁድን ማሳለፍ። ለዚህ ነው እሁድን የሚወደው።
አዎ።
እሺ ቃል ኪዳን?
የምንጠይቅበት የምንሄድበት ቦታ ካለ እንሄዳለን። ከሌለ ቤት ውስጥ ያው አብረን ነው የምናሳልፈው።
እሺ ስለዚህ ሶስቱም እሁድ ሆኗል። እንግዲህ በቅርብ ልትገዙት ያሰባችሁት የቤት እቃ ወይም ንብረት?
አልጋ ይመስለኛል።
አልጋ።
የተለያየ ማለት ነው። የተለየ አይነት አልጋ።
የተለየ አልጋ፣ አሁን ካላችሁ የተለየ አልጋ ለመግዛት እቅድ አላችሁ። ስለዚህ አልጋ ብለን እንያዝ። እሺ መሰረት?
ምንም የተለየ ነገር አላሰብንም፣ የለም።
ያሰባችሁት ምንም ነገር የለም አሁን ላይ።
አዎ።
ስለዚህ የለም ብለን ነው የምንይዘው። አሚራ?
የለም።
አሁን ልትገዙት ያሰባችሁት ምንም አይነት?
አዎ፣ እስካሁን የለም።
እሺ መሰረት፣ ኤፍሬም ምን አይነት ሰው ነው? ምን አይነት ባል ነው?
ጥሩ መልካም ሰው ነው።
እሺ አሚራ?
ለሰው በጣም ከሰው ጋር ተግባቢ ነው እና ለሰው በጣም ማለት ከራሱ በላይ የሰው ልጅ እንዳይከፋበት የሆነ ሰው ደስተኛ እንዲሆን በጣም ይጥራል እና ለሰው በጣም የዋህ ነው፣ ለራሱ አይችልበት።
ለራሱ አይችልበትም። ይሄ ያናድሻል። ምንድነው ለራሱ አለመቻል ማለት ግን?
እና በቃ ስልሽ ከራሱ በላይ ለሰው የሚያስብ የለም።
ያው
በቃ ለራሱ ሳይሆን ለሰው የሚኖር ሰው ማለት ነው። እንደዚህ አይነት ሰው።
እሺ ቃል ኪዳን?
በጣም የዋህ ነው። ታጋሽ ነው። ለሴት ልጅ በጣም ትልቅ ክብር አለው። በቃ
ይሄ ነው ጉዳይ።
በአጠቃላይ ጥሩ ነው።
የሚያናድሽ እንደው ይሄ ቢቀየር የምትይው ባህሪ ያለው?
አይ ሁሉም ለእኔ አሪፍ ነው።
አሚራስ ይሄ ቢቀየር የምትይው ባህሪ አሁን ካልሽን ውጭ ያለው?
ቢቀየር የምለው በጣም ማለት ትዕግስት የለውም። በጣም ቶሎ ይናደዳል። በጣም ማለት ነው። ለነገሮች ቅርብ ነው እና ትንሽ ቢያስተካክልልኝ እሱ ነው።
እሱን ጥሩ ነው። መሰረትስ?
እኔም ይሄ እኔ ያልኩት ካልሆነ ብሎ ድርቅ የሚለው ነገር አለ።
እልህ አለው። እሺ በሂደት አይደለም፣ በሂደት ይመጣል።
እሱም ቢያስተካክል ጥሩ ነው።
እሺ ከሚስቶች ጋር እንደዚህ አይነት ቆይታ አደረግን። ባሎች ይምጡና ደግሞ የሚሉትን እንሰማለን። ይበልጥ መተዋወቅ ፍቅርን ያደረጃል። በደንብ ልንተዋወቅ ሚስቶችን ጠይቀን አሁን ደግሞ ባሎች መጥተዋል። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
መሰረት ምን አይነት ሚስት ናት
ሚስቴ እኔ እንጃ በቃላት የምገልጸው አይደለም።
ብለን የጀመርከው እንደው?
እውነቴ ነው። በጣም የልጆቼ እናት ናት። 21 ዓመት ሁሉ አለጸብ አለምናምን ይኸው እስካሁን አለን። አንድ ቀን ሽማግሌ ምን ተነጋግረን አለ ራሳችን ነው ሁሉ ነገር የምንፈታው። ጸብ የለም ምን የለም። አብረን ይኸው ተሻሽለን እንኖራለን።
ትዳር እንደዚህ በመከባበር በመዋደድ ሲሆን ትልቅ ነገር ነው።
በጣም ደስ ይላል። በጣም በጣም
ለሌሎችም ትምህርት ነው። ምክንያቱም ብዙ የሚመጡ ትውልዶች ደግሞ ስላሉ።
እና ሚዲያ ላይ ሆኜ ስለሆነ ሳይሆን ለማሳመር ሳይሆን የምናገረው ከምሬ ነው። እውነት ጥሩ ሚስቴ ነች እና ተከባብረን ታከብረኛለች፣ እኔም አከብራታለሁ። እና
እስቲ ፍቅርህን ግለጽላት፣ ያው እድሉን ልስጥ።
ቃላት የሌሉትን እንዴት እንደምገልጸው አላውቅም። እኔ አሁን በቃላት በሌለው ነገር ለእሷ ያንሳታል ብዬ አምናለሁ። በጣም ነው የምወዳት ባለቤቴን፣ ከልብ ወዳታለሁ፣ አፈቅራታለሁ። በቃ የኔ የግሌ ነች፣ የብቸኛ ወዳት።
ደስ ይላል። መሰረትስ እስቲ ግለጽለት ፍቅርሽን።
እኔም እንደዛው በጣም ወድሃለሁ፣ አከብርሃለሁ። እድሜና ጤና ይስጥህ፣ ረጅም እድሜ።
አሜን።
አሜን።
አብዲ ቸኩለሃል መሰለኝ ለመግለጽ ፍቅርህን።
ኧረ እኔ አልችልም።
እሺ እስቲ ግለጽላት ለአሚራ ፍቅርህን።
አሙዬ ማለት ለእኔ የልጄ እናት፣ በጣም ነው የምወዳት። ማለት በጣም ለእኔ የምትረዳኝ ነገር አላ፣ ሲከፋኝም ስደሰትም ማንም አያውቅም፣ እሷ ታውቅብኛለች። በጣም ነው የምወድሽ። አላህ ሀያትሽን ያቆይልኝ ከነ ልጆችሽ።
አሜን አሜን። አሚራስ?
እኔም የተለየ የለውም። ባሌ በጣም ወድሃለሁ፣ አከብርሃለሁ፣ ኑርልን።
ጉደታ?
እሺ ቃል ኪዳን ለእኔ ሁሉም ነገሬ ነች። ያው ምን ብዬ እንደምገልጻትም አላውቅም። ለምን የእግዚአብሔር ስጦታ ስለሆነች እኔ ትዳር ፈልጌ ሳይሆን በቃ በእግዚአብሔር ዘንድ ነው ተገኘችው እሷና በጣም አዎ ትዳር በጣም ፈራ ነበር።
ትዳር አታስብም ነበር አንተ? ለምን?
ሄዶ ነው ግን በቃ እንደዚሁ ሲያዩ ብዙ ነገሮች የሚያስፈሩ ነው የሚመስለው፣ ግን ትዳር በጣም ደስ የሚል ነገር አለው። በጣም ደስ ይላል። ከሁሉ
መጀመሪያ በጣም የምትፈራው ነገር እና ከትዳር በፊት አሁን ግን ስትገባ የሌለ ነገር ምንድን ነው?
ኧረ አሁንማ በረከት አለ በእውነት።
ግን የምትፈራው ነገር የነበረው ምንድን ነው?
ማለት በቃ አንዳንዴ በዚህ እድሜ አግብቼ እላለሁ። ሁለተኛ ደግሞ ትዳር ውስጥ ከገቡ የሆነ መፋታት ምናምን ብዙ ወሬ ስለምሰማ ያ ነገር በቃ በጣም ነው የሚያስጠላኝ። ግን እግዚአብሔር የተመሰገነውን ሁሉም ነገር okay ነው። ተመስገን እግዚአብሔር የተመሰገነው እና ቃል ኪዳኔ እንደው በእውነት በእውነት ምን ብዬ እንደምገልጻትም አላውቅም።
Okay ነው። አሜን።
በጣም ነው የምወዳት በእውነት እንደ እንቁላል ነው የማንከባከባት እና
ደስ ሊልሽ ይገባል። እንደ እንቁላል ነው። እውነት ነው።
በእውነት እና በጣም ደስ የምትል ነች፣ ረጋ ያለች ነች። እህቴም አባቴም እናቴም እሷ ነች። ለምን በቃ የምንመካከረው ምንም ምንም ቢሆን ከእሷ ጋር ነው እንጂ በቃ ሌላ ሶስተኛ ወገን አይገባም። እስከዛሬም ገብቶ አቅም ከዚህ በኋላም አይገባም። እውነት ምን ብዬ እንደምገልጻት ራሱ አላውቅም። እድሜና ጤና ይስጥሽ።
ቃል ኪዳንስ እስቲ ፍቅርሽን ግለጪለት።
እኔም በጣም ነው የምወድህ፣ በጣም ነው የማፈቅርህ። ረጅም እድሜና ጤና እመኝልሃለሁ።
አሜን። ያው ብድግ ብሎ ነው ከመቀመጫው። እሺ ወደ መጀመሪያው ነጥብ ወደሚያስገኘው ጥያቄ ባለቤትሽ ለቤተሰቦቹ ስንተኛ ልጅ ነው ብለን ጠየቅን። ከአብዲ እንጀምር። ስንተኛ ልጅ ነህ?
እኔ የመጀመሪያ ልጅ። እኔ አይደል?
የመጀመሪያ ልጅ ነህ? አዎ አንተ የመጀመሪያ ልጅ ነህ።
የመጀመሪያ ልጅ።
ከአንተ በታች ስንት አሉ?
አምስት።
እሺ እናያለን። ቆይ ጉደታ ለቤተሰቦች ስንተኛ ልጅ ነህ?
ሁለተኛ ታላቅ ታለች።
እሺ ሁለተኛ።
ሁለተኛ።
ከአንተ በታች ስንት አሉ?
ከኔ በታች ልቁጠራ በእናታችሁ ከስ
ልቁጠራ በእናታችሁ። እሺ እኔ ልሰጥ እችላለሁ። እጄ ከሊያን
አለኝ
እሺ
ማለት ነው። ስለ ትንሽ ከነሱ ራቅ ስላልኩ ስለቆየሁት
እሺ እሺ
ሰባት።
ሰባት። እሺ ሰባት። ኤፍሬም ነህ?
እኔ አራተኛ ነኝ። አራተኛ ነኝ።
አራተኛ ልጅ ነህ። ከአንተ በታች ስንት አሉ?
አምስት አሉ።
እሺ እስቲ እንየው። መሰረት አሳየን። እሺ አሚር አሳየን። አንደኛ አሳይን እስቲ። ቃል ኪዳን ስምንተኛ ነህ እንዴ?
ማለት ከቤተሰቦቼ ስንተኛ እንደሆንኩ ነው።
ለቤተሰቦቹ ስንተኛ ልጅ እንደሆንክ አንተ ያልከው ሁለተኛ ነው። ቃል ኪዳን ደግሞ ስምንተኛ ነው አለች። ወደ ሁለተኛ ጥያቄ አለፍን። ከሳምንቱ ቀናት ባለቤትሽ የሚወደው የትኛውን ቀን ነው ለምን ብለን ጠየቅን። ጉደታ ለምንድን ነው?
እሁድ። እሁድ ጥሩ ጥሩ ነገሮች የሚሰሩበት ወደ እግዚአብሔር ቤት ሄዶ እግዚአብሔር የምናመሰግንበት ቀን ስለሆነ መልካም ነገር መልካም እረፍት የምናገኝበት ቀን ስለሆነ እሁድን በጣም ደስ ይለኛል።
እሑድ። እሺ እስቲ ያሳዩ ቃል ኪዳን እሑድ። ኤፍሬም የትኛው ቀን ነው ከሳምንት ውስጥ ለአንተ ደስ የሚል ቀን እና ለምን?
እኔ እሑድ ነው፣ እሑድ ነው የእረፍት ቀኔም ስለነበር ስለሚሆንም የማርፍበት ቀን ነው።
እሑድ። እሺ
በጣም እሑድን በክብር እወዳታለሁ። በጣም ነው የምጠብቃት።
እሺ እስቲ ያሳዩ መሰረት እሑድ። አብዲስ?
እሑድ ነው።
ኧረ ግዴታ ሁለቱ እሑድ አሉ ብለህ።
ለዛ ሳይሆን ማለት እኔ ከሰኞ እስከ ቅዳሜ ጠዋት ወጥቼ ማታ ነው የምገባው። እሑድ ሁለቱን የማገኛቸው እሑድ ቀን ነው። ለዛ
ስለዚህ እሑድን ነው የምትወደው። እሺ ወደ ሶስተኛው ጥያቄ አለፍን። በቅርቡ ልትገዙት ያሰባችሁት የቤት ዕቃ አብዲ ምንድን ነው በቅርቡ ልትገዙ ያሰባችሁት ነገር?
መጀመሪያ እኔ ጋር ነው የምመጪው። ይሁን መጀመሪያ እኔን ለምን እንደምትወጂኝ ነው።
አይገርምህም? በቃ እንዲሁ ዝም ብዬ ሳስበው ቶሎ የምትመልስ ስለሚመስለኝ አንተ ጋር እየመጣሁ ነው።
እሺ በቅርቡ
ልትገዙት ያሰባችሁት የቤት እቃ
ሁሉንም አሟልቼላታለሁ።
አሟልቼላታለሁ ነው አሟልቻለሁ ነው ለሁለታችሁም አይደል?
ማለት የምትፈልገውን ነገር አሟልቻለሁ። ልትልሽ የምችለው ምንም የለም ትልሻለች።
እሺ ምንም የለም።
ምንም የለም።
ኤፍሬም
ምንም የለም። እንደዚህ ተነጋግረን እንደዚህ እንገዛለን ብለን የምንገዛውም እስካሁንም የገዛነው ነገር የለም። በቃ ምንም ምንም የለም።
ስለዚህ አሁን ያሰባችሁት ነገር የለም። እሺ ጉዳታ
እኔም እንደዛ ነው የተነጋገርነው ነገር፣ እግዚአብሔር ይመስገን ሁሉም ሙሉ ነው።
እሺ አሳየልን ቃል ኪዳን። አልጋ አላሰብክም?
አዎ።
እሺ አሳየው አሚራ። የለም።
ጎበዝ እንጂ ለምን ጎበዝ ነው ታውቂያለሽ?
እሺ
አውርተን እቺን ጥያቄ አውርተንባታል።
ይሄ ይጠየቃል ብላችሁ ምን ልትገዙ ትችላላችሁ ተብሎ እንዴት አሰባችሁት?
በቃ እንዲሁ በጣም አላ
ሌላ ምን ተጠያየቃል? እሺ ቆይ አንድ እድል ብቻ ልስጥህ።
ምን
ይሄ ጥያቄ ይመጣል ያላችሁት ሌላ አንድ ነገር ምንድን ነው?
ለምን እነግርሻለሁ። ኧረ
ንገረኝ። ጥያቄ ውስጥ ካለ እሰጥሃለሁ
እንደዚህ የለም። በቃ ይሄ ሌላ ነገር አለ የተጠያየቀ ብዙ ከዚህ በፊት
እኮ። ለምሳሌ አንድ ንገረኝ። ይሄ እንጠየቃለን ብላችሁ ያሰባችሁት አንድ ነገር
ለምሳሌ አሁን የጫማሽ የባለቤትሽ ጫማ ቁጥር ምናምን
ብላችሁ እሷን አጥንታችሁ መታችኋል።
ብዙ አልተኛንም።
አልጠየቅም አልተኛንም።
በቃ
ሌሊት ጥያቄ ስታወጡ ነው ያደራችሁ። በሉ በቃ ትሰጡኛላችሁ።
ግድ ነው።
ለሚቀጥለው ለሚመጡት እንድጠይቃቸው ጥያቄዎቹን ትሰጡኛላችሁ።
ችግር የለም።
እሺ መሰረት አሳይልን። የለም። እሺ የመጀመሪያውን ዙር እንግዲህ ቆንጆ አድርገን አሳልፈነዋል። ስለዚህ የመጀመሪያው ዙር እያንዳንዱ ጥያቄ 5 5 ነጥብ አለው። ስለዚህ ቃል ኪዳንና ጉደታ አንድ መልሳችኋል፣ 5 ነጥብ አግኝታችኋል። አሚራና አብዲ 15፣ መሰረትና ኤፍሬምን በተመሳሳይ 15። አሁን ወደ ሁለተኛው ዙር ስንሄድ እያንዳንዱ ጥያቄ 10 10 ነጥብ ይኖረዋል። የቦነስ ጥያቄ ደግሞ 25። ስለዚህ ነጥቦች ይለዋወጣሉ እና አብዲ እንደዚህ እንዳለው በኋላ ምናምን ሊል ይችላል።
አይደለም
ይበልጥ መተዋወቅ ፍቅርን ያደረጃል። አሁን ደግሞ እንግዲህ ሚስቶች ወደ ውጭ ትወጡና ከባሎች ጋር ቆይታ እናደርጋለን። ባሎች እንግዲህ የመጀመሪያውን ዙር በደንብ ጥያቄው ብዙ አልተራራቅንም አይደለ? የአሁኑን ደግሞ እናያለን። የመጀመሪያው የወንዶች ፈተና የፍቅር ጥያቄ ማቅረብ ነው ይባላል። ገጥሟችኋል? እንዴት ነበር ኤፍሬም መጀመሪያ ለመሰረትን የፍቅር ጥያቄ ስታቀርብላት?
እኔ ሳላቀርባት ነው ዝም እንዲህ እወድሻለሁ ምናምን ብዬ አላቅም። በቃ ያው በሻይ ቡና ነይ እያልን በመጋበዝ ምን እያልን በቃ በእንደዚህ አይነት ነገር ነው እንተፋፈር ስለነበረ በቃ እንግዲህ በውስጥ በመገላለጽ ይሆናል እንጂ አውጥተነው አውርተን አናውቅም።
እንጂ ማንም። ስለዚህ ቀጥታ ወደ ትዳር ተጋባ።
ማንም እሷም እኔ ወደ ትዳር ነው የገባነው።
ይኸው 21 ዓመት ዘለቀ።
21 ዓመት።
እሺ አብዲስ?
ያ ወንድ ልጅ አይደል እኔ
እሺ ወንድ ልጅ አይደለም። እሺ
ማለት ፍቅራችን ተገላለጸ ይመስለኛል ኢንተርኔት ላይ ነው። በቃ እወድሻለሁ ትወድኝ በቃ እንደዛ ነው። መጀመሪያ ግን ዝም ብሎ ተራ ላይ ምናምን ትሾፍ ነበር እሷ።
ትሾፍ ነበረ። አንተ ነህ እሷ ነች የምትሾፈው?
እሷ ናት። እኔ ስራ የለኝም ይነገረኛል፣ ጓደኞቼ ይነግሩኛል።
በምን አወክ አንተ ካልሽ አንተ ካላያት ታይሃለች ይለዋል።
ከዛ ስለ እሷ መጠየቅ ጀመርኩኝ።
እሺ
ከዛ በቃ እንዲህ እንዲህ የሆነ አካውንቷ ምናምን አወቅኩት፣ የፌስቡክ ስሟ ምናምን።
እሺ እሺ ጉደታ አንተስ?
ከዛ በገዛ ተጀመረ።
ይኸው መጀመሪያ ጥያቄውን ያቀረብኩላት እኔ ነኝ።
እሺ
ማለት በቃ ይኸው ሁሉም ነገር ደስ ስላለኝ ከዛ ሳስበው በቃ ማታም ጠዋትም ምናምን ስለ እሷ ማሰብ ጀመርኩ። ይኸው መጀመሪያ አንድ ሁለት ቀን ሶስት ቀን ምናምን ከኔ ጋር ተመላለሰች። እንግዲህ የእግዚአብሔር ፍቃድ ነው እና ልክ ከኔ ጋር መሄድ ስትጀምር ይሄ ነገርማ ነገር አለው ምናምን ብዬው
ለረዳት። እሺ
ከዛ በቃ ቀጥታ ይኸው ስልክ ምናምን አልኳት።
ጋቢና ነው መታ የተቀመጠችው?
እንዴ ማለት በቃ መጀመሪያ አንድ ሁለት ቀን ምናምን ከኋላ ነው ተቀመጠችው።
እሺ
ሾፍ አረጋታለሁ በስፖኪዮ ምናምን። ከዛ ቦታ መያዝ ጀመርኩ ጭራሽ።
ጋቢና።
አዎ ጠፍ አረጋለሁ።
እሺ
ልክ ስመጣ ይላሉ ረዳቱ። ከዛ በቃ ከረዳቱ ጋር ተነጋግረናል። ሰው ከገባ አሳልፍ ምናምን sister ምናምን እያለ
Sister ነሽ ቦታ ልቀቅ ትላለህ። እሺ
ከዛ በዛው ተጀማመረ። በቃ እግዚአብሔር ይመስገን ያው እስከ ዛሬ አዎ ተመስገን።
ለዚህ በቃ እግዚአብሔር ይመስገን። እሺ ወደ መጀመሪያው ጥያቄ አለፍን። ብዙ ጊዜ ባለቤትህ ወደ ቤት ገዝተህ እንድትመጣ የምትጠይቅህ ነገር ምንድን ነው? ማታ ማታ ስትገቡ?
ዳቦ።
ዳቦ።
ለእሷ ከሆነ ቸኮሌት ይዤላት እንድገባ ትፈልጋለች። ለእሷ ከሆነ ግን በአብዛኛው ምን ይዤ ልምጣ ስላት ዳቦ ትላለች።
እሺ ስለዚህ ዳቦ ብለን እንያዘው። እሺ ጉደታ።
በቃ እኔም ዳቦ።
እሺ ኤፍሬም ምንድን ነው በብዛት ይዘና የምትልህ?
እኔ ይዛናት አትለኝም። እኔ አስቤ ካላመጣሁ በስተቀር ደውላ እንደዚህ ስትል እኔ ስለማልፈልግ አሁን እንደዚህ ራሴ አስቤ አመጣለሁ እንጂ እሷ እንደዚህ አዛኝ ደውላ አትለኝም።
ስለዚህ የለም ብለን እንያዘው።
የለም አዎ አትለኝም።
እሺ መሰረት ምን አይነት ባህሪ ያላት በጣም የምትወደው ይህን ደግሞ ብትቀይር ብለህ የምትልላት ባህሪ?
የምወድላት ጸባይዋ ነው። ዝምተኛ ናት። ጸባይዋን እወድላታለሁ። የማልወደው ትንሽ ከእሷ ጸባይ ላይ ያው እኔ ልሰማ የምትለው ባህሪዋ ያው እኔ ነኝ የማውቀው የምትል ትንሽ ትንሽ እሱ ባህሪ ያላት እንጂ ምንም ሌላ ጥሩ ጸባይና ጥሩ ባለቤቴ ናት። ሌላ ምንም
ስለዚህ እሱን ብታስተካክል ነው ደስ የሚል።
ብታስተካክል።
እሺ አብዲ ባህሪዋ
ደስ የሚለኝ ጎኗ ለጓደኞች ያላት አክብሮት በጣም አዎ።
ለአንተ ጓደኞች ያላት አክብሮት። እሺ
ለእኔ ጥሩ ለእነሱ ጥሩ የሚሆነኝ መጥፎ የሚሆነኝ ለእሷ ግን በቃ አንድ ናት። ምንም አትለያቸውም። ድርቅ የምትቀየርልኝ ድርቅናዋ ደረቅ ናት።
በምንድን ነው የሚገለጸው ድርቅና?
በምን ልበልሽ በቃ አላ አንዳንዴ ታናደኛለች። የሆነ ነገር አድርጊ አታድርጊ በሚለው በቃ ደረቅ ናት።
ቶሎ አትቀይርም ሀሳቧን ነው።
ቶሎ አትቀይርም። አዎ ድርቅና።
እሺ ጉደታስ?
ጥያቄ ነው ወይስ ይሄ?
ነጥብ የሚያስገኝ አይደለም። አይዞህ። እሺ እሱ ከሆነ አስበህ የውሸት ነው እንደ የምትለው።
እንደዛ አይ በጣም አይ ለምን እንዴ ለውሸትማ የለም።
እሺ ስለዚህ
ይኸው እሷ በጣም ጥሩ ጸባዋ ለሰው ልጅ በጣም ታስባለች ስሉት አሁን by the way አንዳንድ ጊዜ ኢቢኤስ ላይ ሰው ተቸግሮ ብዙ ነገሮች ያሉ by the way እና አስፋው እነሱ ጋር ልክ ሰው ስመጣ በእውነት ታለቅሳለች። ከልቧ ነው የምታለቅሰው በቃ። እና እሱን በጣም እወድለታለሁ። ለምን የሰው አክብሮትና የተቸገረ ሰው ምናምን አይታ በጣም በቃ በእውነት በእውነት።
ሮሮ ልብ ስላላት እሱ ነገር እሺ
እና የሚቀይረው ነገር ደግሞ ምን አለ፣ ያው አንዳንድ ጊዜ የሆነ ነገር ከተናደደችው ቶሎ እንትን አትልም
ቶሎ አትመለስም።
እንጂ ሌላ okay ነው። እግዚአብሔር ይመስገን ተመስገን
Okay ነው ሁሉም። እሺ okay ይሁን ሁሉም። እኛ የምንፈልገው እሱን ነው። ወደ ሁለተኛው ጥያቄ አለፍን።
ተመስገን።
የባለቤትህ የወገብ ቁጥር ስንት ነው ኤፍሬም?
ወገቧ 34 እኔ 36 34 ይሆናል።
34 34። እሺ
ሱሪ አድርጋ አታውቅም፣ ግን ቀሚስ ነው የምታደርገው። 34 ሱሪ አታደርግም፣ ቀሚስ ነው የምታደርገው።
34።
34 ይሆናታል።
እሺ አብዲ
29
29 ነው ወገቧ። ችቦ ነው ማለት ነው። በቃ 29።
እዛው ላይ
እሺ ጉደታ የቃል ኪዳን አዎ፣
እኔ ጋር ደረሰ አላውቅም።
አታውቀውም የወገብ ቁጥሯን።
አዎ ይሄ እያዝልኝ አላውቅም
ይሄ ያዝልኝ አላውቅም የሚለው።
አላውቅም።
ስለዚህ አሁን እንደው የሆነ ነገር መግዛት ብትፈልግ ሱሪ በቃ ደውለህ ትጠይቃለህ ማለት ነው።
እሱማ በቃ እንደዚሁ ገምቼ ነው።
ወደ ሶስተኛው ጥያቄ፣ አንተ የምትሄድበት ባለቤትህ ግን ደስ የማይላት ቦታ የት ነው?
እኔ ጋር መጣሽ።
እኔ አላልኩም አብዲ ያልኩኝ። አሁን እሺ፣ ግን በል መልስልኝ።
ኳስ ሲሄድ ማለት በክልል ሲሄድ ምናምን
ክልል ትሄዳለህ? በስራ ነው?
ኧረ ቡና ደጋፊ ስለሆንኩ ክልል ሄዳለሁ።
አሃ ኳስ ለማየት ቡና የሄደበት ትሄዳለህ።
እሷ ደስ ይላል።
ስለዚህ እሱ ደስ አይላትም። እሺ ኤፍሬምስ?
ምንም የለም። እኔ ኧረ ምንም
ምንም ነገር የለም።
እንዲህ መጥፎ ባህሪም ስለሌለ የለኝም።
የትም የምትሄድበት ቦታ ሁሉ።
ከገባ ወደ ቤቴ ነው፣ ከሄድኩም ወደ ስራ ነው። ምንም የለም።
ጉደታስ?
ጓደኞች ጋር ካቆየው እነሱ ጋር ሄጄ ካቆየው ነው እነሱ ጋር ለምን ሄድክ ሳይሆን ካቆየው እሱ ትንሽ አዎ።
ያናደዳት። እሺ ሶስቱን የመጀመሪያዎቹን የሁለተኛውን ዙር ሶስቱን ጥያቄዎች ጠየቅን። ነጥብ መመሳሰል ሊኖር ይችላል፣ ወይም ደግሞ መለያ እንዲሆነን የቦነስ ጥያቄ አለን። ይሄ የቦነስ ጥያቄ በነገራችን ላይ 25 ነጥብ አለው። ስለዚህ የመጀመሪያው ዙር 5 5 ነጥብ አለው፣ ሁለተኛው ዙር 10 10 ነጥብ አለው። የቦነሱ ጥያቄ ደግሞ 25 ነጥብ አለው። ስለዚህ በደንብ የሚለየን ጥያቄ ነው። በደንብ ነው የምትመልሱት አስባችሁ። 25 ነጥብ አለው። በነገራችን ላይ የዛሬ አሸናፊ 10,000 ብር ተሸላሚ ነው። ስለዚህ ይበልጥ መተዋወቅ ፍቅርን ያደረጃል፣ ኪስም ያደረጃል አይደለ?
እውነት ነው።
ባለቤትህ ካሏት ጓደኞች ሚስጥረኛዬ ናት የምትላት ጓደኛ ማን ናት? ስሟን ጉደታ።
እንዴ ኧረ እሳቸው
አሁን አልሄድም የትም፣ ከአንተ ነው።
እውነት አይ ትንሽ ለታላቅ ክብር ቦታ እንትን መጀመሪያ እንስጣችሁና ጋሽ ያጠፋው
አሁን ከአንተ ነው። እሺ
ኧረ ችግር የለም።
አዎ እንደዛ ነው።
አታሳምን።
እውነት አይ እንደዛ ነው። እንግዲህ ካሜራማኖችም ይፈርዳሉ።
የምታውቀውን እኮ ነው ባለቤቴ። ምን ችግር አለ እንዴ?
አዎ
ስለ ባለቤቴ የማውቀውን እናገራለሁ።
እሺ
የላትም እንዴ ሚስጥረኛ ጓደኛ የላትም። ሚስጥር ሄዳ የምታወራ
የልብ ጓደኛ ሚስጥረኛ አብራት የምትሆን
ጓደኛ
የላትም ብለን እንያዘው።
አዎ የላትም።
የላትም። እሺ አብዲ።
አንድ ነው የሚቻለው ብቻ አይሻ።
ያው አንድ አይሻ። ስለዚህ አይሻ ነው ልትለን የምትችለው
ሁለት ናቸው። በቃ አይሻ ነው ያልሽው።
አይሻ። እሺ ጉደታ
ምስጢሯ የምትነግረው ከኔ ውጪ ሌላ እንኳን ጥሩ ነሽ።
ጥሩ ነሽ፣ ጥሩ ነሽ ልትለን የምትችለው። እሺ ስለዚህ ሚስቶች ሲመጡ ማንን እንደሚሉ ደግሞ እናያለን።
አዎ ጥሩ ነሽ።
ቤተሰቦቻችን እንግዲህ እንደዚህ ደማቅ ቆይታ እያሳለፍን ነው ከባለትዳሮች ጋር። እናንተም 7696 ላይ EW ን እያስቀደማችሁ ተመዝገቡ። ጓደኞች፣ ባለትዳሮች፣ የፍቅር አጋሮች፣ ፍቅረኞች፣ ጎረቤታሞች ሁላችሁም ኑ። ቆንጆ ለዛ ያለው ጨዋታ እንጫወታለን። በቤተሰብ ፍቅር እንጠብቃችኋለን። ኑ። ሚስቶች ገብተዋል። በዚህኛው ዙር ደግሞ እንግዲህ ምን ይመልሳሉ፣ ማን የተሻለ ውጤት ያመጣል ምናየው ይሆናል። አይደለ? ዝግጁ ናችሁ? ምን አወራችሁ ውጭ ሆናችሁ?
ምንም አላልኩም።
ይሄንን ይመልሱ ይሆን? ምን አልሽ መሰረት?
አይ ምንም አላልኩም።
እዚህ እስከምትደርሱ ድረስ እየተዘጋጃችሁ ነበር?
ያው የተወሰነ ተጠያይቀናል፣ ግን ያው ምንም አልመጣም።
ምን ምን ተጠያየቃችሁ? ለምሳሌ እስካሁን ድረስ ምንም አልተጠየቀም። እስቲ አሁን እንግዲህ ኤፍሬም ሁሉንም ጥያቄ ስለተጠየቀ ምንም አልመጣም። ከተጠያየቃችሁት ውስጥ
ምንም ተቃራኒ ነው።
ተቃራኒ ነው ሁሉ። ስለዚህ እናንተም እንደዛው የመጣ የለም። ስለዚህ እንግዲህ ሁላችሁም ቤታችሁ ሆናችሁ ስትጠያየቁ ይበልጥ መተዋወቅ ፍቅርን ያደረጃል፣ ለእኛም ያዘጋጃችኋል፣ ለእናንተም ደግሞ በደንብ ትተዋወቁበታላችሁ። ወደ ሁለተኛው ዙር የመጀመሪያው ጥያቄ እንሂድ። ብዙ ጊዜ ወደ ቤት ገዝተህ እንድትመጣ ባለቤትህ የምታዝህ ነገር ምንድን ነው ብለናለን። መሰረት።
ዳቦ።
ዳቦ። እሺ አሳየልን ኤፍሬም። አዛማታውቀው ነው እንዴ መሰረት ብለሽ አታውቂም?
አይ ብያለሁ።
ዘንግቶት ነው። እንዴት ነው ኤፍሬም?
ያው እኔ ብዙ ስታዘኝ አይ እኔ እንትን ነው ራሳችሁ ግዙ እላለሁ እንጂ እኔ ካዘ ራሴ ገዝቼ እመጣለሁ።
እሺ አሚራ ወደ አንቺ መጣሁ።
ዳቦ ነው ከሆነ የሚሆነው
ዳቦ ነው የምትይው? እሱ ግን ዳቦ ነው አላለኝም።
በቃ ሌላ የለም።
በቃ ዳቦ ነው።
አዎ
እሺ እንየው።
ዳቦ ነው።
እሺ ቃል ኪዳን
እኔም ዳቦ ነው።
ዳቦ ነው የምትይው?
አዎ
የእነሱን ሰምተሽ እንዳይሆን አይደለም፣ ዳቦ ነው የምትይው ሁሌ።
አይደለም። አዎ አዎ
እሺ ያሳየለን ጉዳይ።
ላውቃል ታሳስ ነው የኔ አንበሳ
የኔ አንበሳ። የባለቤትህ የወገብ ቁጥር ስንት ነው? አሚራ
38።
38 ነው ቁጥርሽ። እሺ እናየዋለን። መሰረት የወገብ ቁጥርሽ ስንት ነው?
34።
34። እሺ ቃል ኪዳን
አላውቀውም።
አታውቂውም።
አዎ
ስለዚህ እሱም አላውቀውም ብሎ የሚመልስ ነው የሚመስልሽ።
ይመስለኛል። አዎ
እሺ አሳየልን ጉዳይ።
አንደኛ ነኝ።
አንተ እውነትም አንበሳ ነች ቃል ኪዳን።
ነገርኩሽ እኮ
መች አጣኋት በለኝ።
የለም ከዚህ በኋላ
ከዚህ በኋላ መሳሳት የለም እናያለን።
ኧረ
እሺ አብዲ
ምን ላሳያት? ራስን የት እንዳመጣችሁ
እሺ
አንተ 29 ነው ያልከው፣ እሷ 38። የማነው ግን ትክክል?
እኔ ራሱ አላውቀውም።
አታውቂውም?
ስለዚህ ዝም ብለሽ በግምት ነው።
በግምት ነው።
ባታውቀው እራሱ 38 አይባልም እኮ።
ለምን አይባልም?
እንዴት?
እንዴት አይባልም?
እኔ 33 ነው ምናምን የምለብሰው። 38።
መስሏትና ታዲያ እና ደግሞ ያልተጠያየቃችሁት ነው።
ኧረ ተይ።
እሺ መሰረት እስቲ ያሳየልን ኤፍሬም። 34 ነበረ ያልሽው ተገኝቷል።
34 አዎ ተገኘ።
34። እሺ ወደ ሶስተኛው ጥያቄ ያለፍን። አንተ የምትሄድበት ባለቤትህ ግን እንድትሄድ የማትፈልግበት ቦታ የት ነው?
እኔ የማልፈልግበት ቦታ አይሄድም። ስለዚህ የለም ብለን ያዘው።
ስለዚህ የለም ብለን እንያዘው።
አዎ
አንቺ የምትወጂው ቦታ ብቻ ነው የሚሄደው።
አዎ
እሺ አሚራ?
የለም።
የለም?
አዎ አዎ።
እርግጠኛ ነሽ? እሺ መሰረት?
ምንም የለም።
የለም። የትም ቦታ ቢሄድ ምንም።
አዎ
እሺ እሺ አሳይል ኤፍሬም። የለም። እሺ አብዲ ምን አለን? ክልል እሄዳለሁኝ የቡና ደጋፊ ነኝ፣ ስለዚህ እዛ ስሄድ ደስ አይላትም አለ።
እሱ አዎ ደስ አይልም።
እና ለምን አላልሽንም?
ማለት ረስቼዋለሁ ክልል መሆኑ ምናምን።
እሺ ጉደታ። እሺ
ልክ ነው።
ልክ ነው።
አዎ አዎ አሁን ስለተወ ብዬ ነበረ።
ከጓደኞቹ ጋር ሲቆይ አሁን ትቷል፣ ተሻሽሎ።
አዎ
እሺ በሁለተኛው ዙር ውድድራችን ቃል ኪዳንና ጉደታ 25፣ አሚራና አብዲ በተመሳሳይ 25፣ መሰረትና ኤፍሬም 35። ስለዚህ ውጤት ተመሳስሏል አይደለ? የቦነሱ ጥያቄ የተመሳሰለውንም ሌላውንም ይለይልናል 25 ነጥብ ስላለው። ስለዚህ የቦነሱን ጥያቄ እንግዲህ በደንብ መመለስ ነው። ባለቤትህ ካሏት ጓደኞች ውስጥ ሚስጥረኛዬ ናት የምትላት ጓደኛዋ ማን ነው ስሟ? ካሜራ አልጀምር።
ሚስጥረኛ
አዎ
አይሻ።
አይሻ። እስቲ እናያለን። ያላል መሰለኝም እናያለን። መሰረት?
ምስጢረኛ ጓደኛ የለኝም።
ጓደኛዬም ባለቤቴም ሁሉም ነገሬ እሱ ነው ኤፍሬም ነው።
እሱ እሱ
ስለዚህ የለም ነው የሚለው።
አዎ።
እሺ ቃል ኪዳን?
የለም ልበል። የለም።
የለም። ሚስጥረኛ የምትይው ጓደኛ የለሽም። እሺ ማን ያሳየልን ቀድሞ? ኤፍሬም።
ያለኝ።
የላትም። እሺ አብዲ? አይሻ ተገኝቷል አይደል? እሺ ጉደታ? ጥሩ ነሽ፣ ጥሩ ነሽ። እንዴት ረሳሻት?
አልመጣችልኝም።
አልመጣችም። እሺ አንዳንድ ጊዜ እንደዚህ ይፈጠራል። ቆንጆ ጭውውት፣ ቆንጆ ጥሩ ጊዜ ያሳልፈናል። ሁላችሁንም ከልብ እናመሰግናለን ስለሰጣችሁን ጊዜ። ውጤታችንን እንየው። አብዲና አሚራ 25 አግኝታችኋል። የቦነሱን ጥያቄ መልሳችኋል። ጉደታና ቃል ኪዳን የቦነሱን ጥያቄ አላገኛችሁም። ስለዚህ ውጤት ባለበት ይቀጥላል ማለት ነው። ኤፍሬምና መሰረት 25 የቦነሱን ጥያቄ አግኝታችኋል። ስለዚህ የቦነሱን ጥያቄ ሁለታችሁም ስለመለሳችሁት የመጀመሪያው ላይ ስንደምረው ኤፍሬም እና መሰረት 60 አግኝታችኋል። የዛሬዎቹ አሸናፊዎች እናንተ ትሆናላችሁ። እንኳን ደስ አላችሁ። ቤታችንን አድምቃችሁ አሸናፊ መሆናችኋል። ይበልጥ መተዋወቅ ፍቅርን ያደረጃል። ሁላችሁንም እናመሰግናለን።
እንኳን ደስ አለህ።
እንተዋወቃለን ወይ እንደደመቀ ማብቂያው ላይ ደረስን። እናንተም ቤተሰቦቻችን 7696 ላይ EW ን እያስቀደማችሁ ተመዝገቡ። ኑ እንጨዋወት፣ እንጠያየቅ፣ እንዝናና፣ እንተዋወቃለን ወይ እንባባል። መልካም መልካሙን የምንሰማበት ቸርቸሩን የምናይበት መልካም ሳምንት ያድርግልን።